የኔዋ ነይ ተሎ ተመለሽ፣ በማንም ስራ ፈት ትዳርሽን አታፍርሽ፣ ትዳርሽን አታፍርሽ። እሷ ሰው አይደለች ሲነግሯት አሰማ ሰውን ለማሳሳት ቆርጣ ተነስታለች። ሰላም ሰላም፣ ውድና የተከበራችሁ የሳምሪቱ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ እያልኩ ዛሬም ተመልሼ በአዲስ ቪዲዮ ወደ እናንተ ተመልሻለሁ። ውድ ቤተሰብ like፣ share፣ subscribe ማድረጋችሁን እንዳትረሱ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑን ከልብ እንጠይቃለን። ውድ ቤተሰቦቻችን ነባሮች share፣ like፣ subscribe ለምታደርጉልኝ፣ ለምታበረታቱኝ፣ ለምትሰጡኝ comment አስተያየት እጅግ ከልብ አመሰግናለሁ። ውድ እህቶቼ በእውነቱ ክበሩልኝ። ዛሬ ደግሞ ያው እንግዲህ በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ያው ሰሞኑን አንዳንድ ነገሮች እያየው ነው። በተለመደው በናዩ ጉዳይ እንግዲህ የቡዜ የልጅ እናት የተባለችው ልጅ ልታርፍ አልቻለችም። በእውነቱ ማለት ነው። በጣም ልታርፍ አልቻለችም። በጣም ነገር እየቆሰቆሰች እያጋነነች ነው ያለችው። እንደው የሚመክራት ዘመድ አጣች መሰል። በእውነቱ በጣም የምታናድድ ልጅ ናት። ኧረ ምን አይነቷ ናት በእውነት እንደው ሰው ያልፈጠራት ሲሆነች ገገማ ነገር ማለት ነው። በእውነት እኔ በጣም ነው ያናደደችኝ። አንድ ሰው በቃ ከፋብህ ሲባል ከፋብህ ነው፣ ማስተዋል አለብን። በቃ አልፈልግም ካለኝ አልፈልግም ነው ማለት ነው። የሚገርማችሁ ነገር ማለት ነው በበቀደም የሙስሊም እንትን ይቃብ ነው የሚባለው፣ ግን ንግግር ይቅርታ፣ የሙስሊም ይቃብ ይመስለኛል እንደዚህ የሚለብሱትን እሱን ለብሳ አዩ የለችም። ከሌለችበት እህቶቿን ያገኘች ሰተት ብላ ገባች። ምንድነች ሲሏት እኔ የአዩ ጓደኛ ሳዲ የሚባለዋ ነኝ። እንግዲህ የድፍረት ድፍረቷ፣ በነገራችን ይሄ ድፍረት ሳይባል ጅልነት ነው የምለው እኔ። ለእኔ ይሄ ድፍረት አይደለም። ምክንያቱም ድፍረት አይደለም ስላችሁ የሰው ትዳር እየበጠበጡ ምንም በማያገባው ነገር ደርሶ ጥልቅ እያሉ እንደዚህ ማድረግ እኔ በጣም ነው የምታናድደኝ ማለት ነው። ይሄ ድፍረት ሳይሆን ጅልነትም ነው። መክረት ዘመድም የለም መሰል፣ ጓደኛም የለም መሰል፣ comment ም በነገራችን comment ታያለሽ ትተው ነው እንጂ ማለት ነው። ከዛ ሀደች ምንድን ነሽ አሏት። አዩ የለችም ስተምትመጣ ልቀመጣለች። በጣም አወጣጣቻቸው። ምንድን ነው እንደዚህ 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 እያለ ማለት ነው። ማርያምን እንግዲህ ዜድ የሚሏት ማለት ነው። በጣም ነው የምትገርም የሆነ ሰይጣን የሆነች ልጅ ማለት ነው። እና ሄደች አወጣጣቻቸው አወጣጣቻቸው። ልጆቹም መጨረሻ ላይ ነቁ። አንቺ ልጅ ግን እንደው ንግግርሽ ሁሉ አላማረንም፣ ምንድነሽ ተልኮሽ ነሽ? በፍጹም እኔ ያየው ጓደኛ ነኝ ላስማማቸው ነው የመጣው ምናምን ምናምን ያለች ስታወራቸው ቆይ መጨረሻ ላይ ያን የለበሰችውን ኒቃብ ገለጠች ማለት ነው። አያችኋት? ይህ እንግዲህ የድፍረት ነው ምንድን ነው የሚባለው ይሄ? ከዛ ልጆቹም ግን እግዚአብሔር ይስጣቸው ምንም አላደረጓትም። ግን ሌላ ቢሆን አስባችሁታል ማለት ነው። ይች ምን እንዳለቻችሁ ታውቃላችሁ? ያችን ልጅ ብታገኟት ምን ታረጓታላችሁ ብላ ሁሉ ጥያቄ ያቀረበችላችሁ። ምን ታረጓታላችሁ? ጉዳት ታደርሱባታላችሁ ወይ ዝም ነው የምትሏት? ያልጠየቀቻቸው ነገር የለችም ማለት ነው። ልጆቹም እየተጠራጠሩ ሙሉ ለሙሉ አላመኑበትም። የሚመልሱትን መለሱ። በኋላ ላይ ዱላ አወጡ፣ ግን አልመቷትም። እግዚአብሔር ይስጣቸው። ዝም ብለን ይሰደዳል። ልጅቷ ግን ማለት ለሰው ስበብ ለመሆን ነው የፈለገች ማለት ነው። ለሰው ስበብ ነው መሆን የፈለገች እንጂ እውነት ከልቧ ልታስታርቅ አይደለም። አሁን መታ ዛሬ ደግሞ ሰተት ብላ መታ ኑ ታረቁ እንዴ! እንግዲህ ካልፈለገች አልፈለገችም ነው ማለት ነው። አንቺ አይደለሽ የምታስታርቂያቸው ደግሞ። በነገራችን ላይ እኔ በጣም ጨንቆኛል፣ እንቅልፍ አልወስደኛል አልሽ። ይህን ማሰብ ቆም ብለን ነበር ማሰብ ያለብን ማለት ነው። ቆም ብለን መጀመሪያ ለማንኛውም ነገር ከመግባታችን በፊት ይሄ ነገር ምንድን ነው፣ ለዛ ለምናደርገው ሰውስ ጉዳት አለው፣ ለእኛስ ምን ችግር ያመጣብናል ብለን ማንኛችንም ቢሆን ከማድረጋችን በፊት ቆም ብለን አስበን አገናዝበን ጉዳት የማያመጣ ከሆነ በራሳችን ላይ ለዛ ሰውን ጉዳት የማይሆን ከሆነ ማድረግ ይቻላል። ከዛ ውጭ ግን ቆም ብለን አስበን አማርጠን ነው ማድረግ ያለብን እንጂ ዝም ብለን እንደመጣልን ወይም ተናግረን ወይም ያን ስራ ፈጽመን ኋላ ላይ ወደ ላይ ወደ ታች ብንለው ዋጋ የለውም። ስለዚህ ዜዶ የምትባይ ልጅ ደግሞ የሆነ ሰከን በይ፣ በእውነት ሰከን በይ፣ ስሪ። ሌላ እኮ የሚሰራ ሞልቶልሻል። አንቺ ኢትዮጵያ ውስጥ ነው ያለሽ አይደለ? ኢትዮጵያ ውስጥ ነው ያለሽ። እንዲሁ ነው የሚሰራ። እየሄድሽ በቃ ብዙ ነገር እየቀረሽ መልቀቅ ትችያለሽ በቻናልሽ ላይ ማለት ነው። በቃ ከእነሱ አናት ላይ ውረጅ፣ በቃ ውረጅ። እነሱ ይታረቃሉ ይታረቃሉ ማለት ነው። አዩ ደግሞ ማለት ነው የምነግርሽ ነገር ባልሽን ብትመልሽ በሰዓቱ ይሻልሻል ማለት ነው። በቃ prank ነው ተባልሽ፣ prank ነው አለቀ አይደለም። እርግጥ ሁላችንም በመጀመሪያ ላይ ተናደናል። እንግዲህ የተሰማንን ስሜት ሁላችንም እየኮመቱልሽ ነበረ። እንደዛ ትበይ እንደዛ ትበይ እየተባልሽ ብዙ comment እያየሽ ነበረ። አዎ ይኸው እንግዲህ የህፃኑ ሁኔታ ትንሽ ያደናግራል። አባዬ አባዬ እያለ መሮጡ ትንሽ ያደናግራል። ነገር ግን ቢሆንም አንቺ ተረጋግተሽ ያለውን ነገር ማሰብ አለብሽ። ባልሽን መልሽ። አንዴ ደግሞ ባል ካመለጠ አይመለስም። ይህን አስረግጬ እነግርሻለሁ ማለት ነው። በቃ ትዳር ሲባል ስሟ ሶስት ናት፣ ቀላል ናት፣ ውስጧ ግን ሚሊየን ናት ማለት ነው። ስለዚህ ያቆምሽውን ትዳር አንቺ ደግሞ መመለስ አለብሽ። በቃ መልሽ መልሽና ትዳርሽን ይዘሽ እች ልጅ ከህይወትሽ መንጥቀሽ አውጭ፣ መንጥቀሽ አውጭ ማለት ነው። በእውነቱ ትዕግስት አለሽ፣ ትዕግስትሽን በጣም አደንቅልሻለሁ። ሌላ ሰው ቢሆን ማለት ነው ጭንቅላቷን ብሎ አሳርፎ ነበር የሚሰዳት። በቃ እሷ እንድታሳስትሽና የሆነ ነገር አድርገሻት አንቺን የሆነ ገደል ልትሰድሽ ነው የፈለገች። በቃ ስናያያት ሁኔታው ማለት ነው። አሁን አንቺ ጎበዝና ጠንካራ ከሆንሽ ባልሽን መልሽ። በቃ ክርስቲያን አይደለሽ፣ ይቅር ለእግዚአብሔር ማለት አንቺ ግዴታ አለብሽ ማለት ነው። ስለዚህ ይቅር ለእግዚአብሔር በይ፣ ባልሽን መልሽ፣ ወደ ራስሽ ተመለሽ። በቃሽ፣ የልጅሽ አባት ነው። ቤተ ክርስቲያን የምትሄጂ ልታረጊ ነው? በሆድሽ ቂም ይዘሽ ነው እንደምትሄጂው። በቃ ተሳሳተ እንዴ በቃ እኔ ስህተት ነው እንግዲህ እሷ እንድታድግ ብዬ ነው ብሎ እንግዲህ ሁሉን ነገር ተናግሯል። ስህተቱን አምኗል። ሁሉም ሰው ተሳስተሃለኝ ብሎታ ስህተቱን አምኗል። ስለዚህ ከአንቺ ምን ማድረግ አለብሽ? ስህተቱን አርሞ ይቅርታ ካለሽ ይቅርታ ይቅርታ አድርግለት በቃ እና ትዳርሽን መልሽ ማለት ነው። ከዛ በኋላ እቺ ልጅ ምን ጥግ አድርገሽ ታወጫታለሽ እንዴ? በቃ እንግዲህ አንድ ሰው ይሳሳታል። ዋዚ አሁን ቀደም prank በጣም ስትደራረጉ ነበረ። ስለዚህ ምንም ማለት አይደለም። ይቅርታ ባባሉ፣ ትዳርሽን መልሽ ነው የምልሽ እኔ የምመክርሽ ማለት ነው። ከዛ በኋላ ይችን ልጅ ምን ጥግ አድርገሽ አስወጪ። ዜዶ ደግሞ በቃ ረፊ፣ በእውነት ረፊ። በጣም ባለየ ሰው ነሽ፣ በጣም ማለት ነው። የባለየም ባለየ የማይገልጥሽ ማለት ነው። እንዴ ቤት ፈርሶብኝ ገንዘብ ሳልይዝ መጥቼ ምን ብዬ ምን ብዬ ትያለሽ? እና በምን ታድርግሽ? አዩ ብር አውጥታት ልሰጥሽ ታስፈልጊያለሽ፣ ቤቱን ሊሰራልሽ ትፈልጊያለሽ። ይህንን ቆም ብለሽ ቀደም ነበር ማሰብ ያለብሽ። አዎ እሷ ደግሞ እንግዲህ ከመጣሽ የልጅሽን አባትና ዴኒ አስመርምረሽ ወረቀቱን ይዘሽ ነው ያለችሽ አይደለም? እንግዲህ እሱን ደግሞ አንቺ አመጣለሁ ገጠር ነው ለጊዜው ነው ብለሽ እንግዲህ ቀደም አስመረምራለሁ ብለሽ ቃል ገብተሻል። አሁን ደግሞ ጠበቅ ጠበቅ ስታደርግሽ እንግዲህ የምትይውን አላቅም፣ እሱን አመጣለሁ ምናምን ምናምን እያልሽ ነበረ። ይሄን ደግሞ እንግዲህ አሳክተሽ ይዘሽ ይህን ይዘሽ ነው ከቤት መምጣት ያለብሽ ተብለሻል። ይህንን አሟልተሽ ነይ ገጠር ነው አመጣዋለሁ ምናምን ብለሻል። እስኪ እናያለን ማለት ነው። ከዛ ውጭ በቃሽ፣ አትምጪ፣ በቃሽ፣ በቃሽ፣ በእውነት በቃሽ። ተይን፣ ተይ፣ ተይ፣ ውረጅ፣ ከሰው አናት ላይ ውረጅ። ዝም ብላችሁ ያለምንም ምክንያት ዘላችሁ እየተቦጠለቃችሁ እንደ እርጎ ዝንብ ይሄ ሰውን ህይወት አትበጥብጡ ማለት ነው። ይህ ሁሉ ስቃይና መከራ ብጥበጣ የመጣ ባንቺና ባንቺ ብቻ ነው ማለት ነው። በቃ ካለዚህ ነገር እንደዚህ በቃ ከትዳር ውጭ ከትዳር ከመበጥበጥ ውጭ ሌላ የምትሰሩት ነገር የላችሁም እንደ ኢትዮጵያ YouTuber ያላችሁ፣ ኢትዮጵያ ውስጥ YouTuber ያላችሁ ማለት ነው። እንዴ ብዙ እኮ የሚሰራ ሞልቷላችኋል። ያም ስነድ እየየ፣ ያም ስነድ እየየ። አረ ወደዛ ለቀቅ አድርጉን በእናታችሁ ተሆንና ውድ ቤተሰቦች የዛሬው ቪዲዮ ይህንን ይመስል ነበረ። እንግዲህ like፣ share፣ subscribe እያደረጋችሁ ማበረታታችሁን እንዳትረሱ። በዚሁ አጋጣሚ ሳላመሰግናችሁ አላልፍም። በእውነቱ ቪዲዮዬን ላይ የገባሁበትን ቪዲዮን የምለቀውን እያጫወታችሁ ሰዓት እንዲሰጠኝ እየረዳችሁኝ ያላችሁ ውድ ቤተሰቦች እጅጉን ከልብ ነው የማመሰግነው። ያው አውቃለሁ እንግዲህ ሰዓት እንዳገኝ እንዲሞላልኝ ብዬ ነው ቪዲዮም ላይ በማስቸግራችሁ እና ይቅርታ አድርጉልኝ በዚሁ አጋጣሚ እና ስለምታበረታቱኝ በእውነቱ ቃል የለኝም። እኔም በእውነቱ ፈልጋለሁ ሰዓት እንግዲህ ቁርጤን አውቄ ለመሄድ በጣም እየጓጓሁ ነው ያለሁት ማለት ነው። ያው እንግዲህ ኢትዮጵያ ከተገባ በኋላ ታውቃላችሁ የኔትወርክ ነገር ወገብ ስለሚይዝ ነው። እና ስለምታግዙኝ እጅጉን ከልብ አመሰግናለሁ እያልኩ የዛሬ ቪዲዮን እዚህ ላይ እጨርሳለሁ። መልካም ጊዜ ይሆንላችሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። Bye bye።